عدد التكبيرات፣ عدد التكبيرات ጀናዛ ስናሰግድ ወይም ጀናዛ ስንሰግድ ልንከብራቸው የሚገባ ቁጥራቸው ስንት ነው? قد ثبت الأربع في رواية أبي هريرة وابن عباس وجابر። ሶስቱም ሶሓባዎች አራት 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 የሚል ዘግበውልናል። طيب ዓብዱራሕማን ብን አቢ ለይላ ደግሞ كان زيد بن أرقم يكبر على جنائزنا أربعا። ይሄም ሰውዬ ዓብዱራሕማን ብን አቢ ለይላም ዘይድ ብኑ አርቀም በጀናይዞቻችን ላይ አራት አራት እያሰገደ ነበር፣ እየከበረ ነበር የሚያሰግደን። وإنه كبر خمسا على جنازة፣ አንዲት ጀናዛ ላይ አምስት አረገ። አምስት ጊዜ الله أكبر ሲል ጊዜ فسألته فقال كان رسول الله صلى الله عليه وسلم يكبرها፣ አምስትም ያረጉ ነበር አንዳንድ ጊዜ ነቢዩ صلى الله عليه وسلم አለ ዘይድ ብኑ አርቀም። رواه الجماعة إلا البخاري። ሌላው ደግሞ ሑዘይፋ أنه صلى على جنازة فكبر خمسا፣ ሑዘይፋ ራሱ፣ ثم التفت فقال ما نسيت ولا وهمت፣ ተሳስቼም ረስቼም እንዳይመስላችሁ፣ ولكن كبرت كما كبر النبي صلى الله عليه وسلم على جنازة فكبر خمسا። رواه أحمد። ነቢዩ صلى الله عليه وسلم አንድ ጀናዛ ላይ አምስት ጊዜ ከብረው ስለነበረ ያንኑ ነው እኔም ሕያው ያደረግኩት አለ። علي بن أبي طالب أنه كبر على سهل بن حنيف ستا፣ ሰህል ብን ሑነይፍ የሞተ ጊዜ ስድስት ጊዜ الله أكبر አሉ። ከዚያ وقال إنه شهد بدرا፣ በኋላ ስድስት ያደረጉበትን ምክንያት ሲናገሩ ይሄ እኮ የበድር ዘማች ነው አሉ። ሐከም ብን ዑተይባ قال كانوا يكبرون على أهل بدر خمسا وستا وسبعا ይላል። رواه سعيد في سننه።
يكبرون
يكبرون ማለት ያው በአህሉ በድር ላይ የሰገዱ ሰሃባዎች ናቸው። طيب ቃዲ ዒያድ رحمه الله تكبير على جنازة من ثلاث፣ አያችሁ፣ من ثلاث إلى تسع ሰብቷል ይላሉ። ከሶስት እስከ ዘጠኝ ተወርቷል ይላሉ። ከሶስት ተክቢራ እስከ ዘጠኝ ተክቢራ። እንግዲህ ሶስት አራት በጣም የተለመደው ይሄ ነው። ጅምሁር ፉቃሃም የተስማሙበት። አምስትም አለ አይታችኋል ሰሃባዎች፣ ስድስትም አልይ አድርገዋል፣ ሰባትም አድርገዋል፣ ስምንትም ዘጠኝም አለ ይላሉ ቃዲ ዒያድ። ተወርቷል ሪዋያ አለ ነው የሚሉት። لكن الجمهور الفقهاء ثبتوا على أربع፣ በአራት ላይ ነው። አንዳንድ ኢማም አምስት ተክቢራ ቢያደርግ ተሳስቶ ነው ብለህ ልትደናገር አይገባህም። ሳቢት ነው። ላኪን አምስት መደረግ አለበት ብለህ ኢማሞቹ አንዳንድ ጊዜ ይህንን ቢያረጉ ህዝቡ እንደሚደናገር የሚያሳየው ይሄው ሰሃባዎችንም ያዟቸው እኮ ለምን ምን ሆነህ ነው ባይባሉ እንኳን ዘወር ብለው ما وهمت ولا نسيت፣ ረስቼም አይደለም ተሳስቼም አይደለም አሉ። እና ቃዲ ዒያድ ኢብኑ ዓብድልበር ምን ይላል? انعقد الإجماع بعد ذلك على أربع። ወህም ማለት መስሎኝ አይደለም። وأجمع الفقهاء وأهل الفتوى بالأمصار على أربع على ما جاء في الأحاديث الصحاح، وما سوى ذلك عندهم شذوذ لا يلتفت إليه. وقال لا نعلم أحدا من فقهاء الأمصار بخمس يخمس إلا ابن أبي ليلى. وقال علي بن الجعد يقول إن عمر قال كل ذلك كان أربعا وخمسا فاجتمعنا على أربعين ይላል። አራት አራት መሆኑ የሚመረጥ መሆኑና የብዙሃን የዑለማዎቹ ኢጅማዕም በዚህ ላይ በመሆኑ ከዚያ በኋላ ያለው ወደ 3 ወደ 5 ወደ 6 እየሰጡ እየሄዱ ህዝቡን ማደናገሩ ተገቢ አይደለም። ፈረደን ይሄ ነገር ተከስቶ ቢገኝ ግን የሌለ ነገር አደረክ ተብሎ እንደ ወንጀለኛ ሊታይ አይገባም። ያደረገ ሰው ግን ደግሞ መንገር አለበት። እንዲህ እንዲህ ያረኩት አንዳንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ያደርጉ ስለነበረ ነው ብሎ መደረግ አለበት። ሌላ ጥያቄው ምንድን ነው? የመጀመሪያው ተክቢራ ላይ ምን እንቀራለን? ፋቲሃ እንቀራለን። ሁለተኛው ላይ ንሰሊ ዐላ ረሱሊላህ፣ ሶስተኛው ላይ ዱዓ እናደርጋለን አይደለም? አራተኛ ላይ አሰላሙ አለይኩም አልነበረም? طيب አምስተኛ ላይ አራተኛ አላሁ አክበር ካልን በኋላ ከቀጠልን ምንድነው የምንቀራው?
እሺ አራተኛውስ እንደማንም ብለን እሺ ደግሞ የሆነ ነገር እንድገም አለ። ወደ አምስተኛ አላሁ አክበር ካልን በኋላስ እንዴት ነው የሚሆነው? 6 እስከ 9 ምንድን ነው የሚሆነው? እኔ አታርጉ ስላልኩኝ መልስ አይጠበቅብኝም። ያርጉ
ያሰብቱት እንጠይቃቸዋለን።
ያሉ ሰዎች ሲያመጡ አርጉ ካሉን ምን እንበል ብለን የዚያን ቀን አብረን አንጠይቅም? አይሻልም? ምን አጠበቀና?
ለምንድን ነው አሁን እዚህ ላይ ሱና ነው ሩክን ነው ብሎ የማይናገረው? እኔ ሲቻው ላይ ስቀራ ብዙዎች ነገሮች አይለዩልኝም። ይሄ ሱና ወይ ፈርድ ወይ በስለ ይሄ ኪታብ እየቀረው ያለሁኝ ይሄን ብቃት ተደርጓል ነው እንጂ ሱና ነው።
የትኛው ኪታብ? የትኛው ኪታብ? አሁን ነገረኛ ልትሆኑ ትንሽ ቀረሁ ማለት ነው። አንተ ለምን መሰለው ሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም ለምን አንቱ ሐዲሱ ብቻ ወረድኩ?
ግን ሰለላሁ ዐለይሂ ወሰለም
ከላይ ለምን አልመጣሁም? ቁርአን ላይ እንደዚያ የሚል የለም አይደል? ይላል አለ።
እንግዲህ ቁርአን ላይማ አሁን አምር ነው ዝም ብሎ ትእዛዝ ነው አይደለም።
አዎ
አሁን እኔ እኮ ይሄን ለማለት ፈለኩ መሰለህ፣ እዛ ፊቅህ ላይ ሶላዋት ሱና ነው፣ ቁርአን መቅራት ሩክን ነው ወይንም ተክቢራ አርካን ሩክን ነው የሚለውን ስላየሁ ይሄ አልተለየልኝም።
አታምልጡ፣ አታምልጡ። ቆይ ሀይዳ የሚባል ይሄ የክርክር ዘዴ
ክርክር አይደለም የምፈልገው እኔ አይደለም ነው የምፈልገው።
ላላ ቆይ ደግሞ sensitive ነው፣ ቶሎ ነው የሚሰማው። ጸንተው ቀጥሉ እንጂ። ይኸው ይሄ ኪታብ ባህሪው ፈርድ ሱና አይልም አይደል?
አይዋ
ሳይል ደግሞ ሲቀር የተባለውን ሁሉ ማለት አልችልም። ፈርድና ሱናውን ለዩልኝና ለይቼ ልሂድ አይደል አላማው? አለ ይሄንን ለምንድን ነው ሐዲሱ ላይ ብቻ ዒታብ ያመጣው? ቁርአኑ ላይም አለ አይደል ይሄ ነገር የለም?
እና ምንድን ነው
إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين። ፈርድ ነው ሱና ነው አለ?
ይሄ ፈርድ ነው።
ፈርድ ነው። በምን ተገኝቶ
ይሄማ ይሄን አድርጉ ብሏል።
ይሄን አድርጉ ብሏል። طيب ما آتاكم الرسول فخذوه وما نهاكم عنه فانتهوا አለ። እሺ فخذوه ነብይ የሰሩትን ሁሉ በሙሉ ስሩ። ስለዚህ ሲዋክ ይሰውኩ ነበር ነብይ ሰለላሁ ዐለይሂ ወሰለም። فخذوه ትእዛዝ ነው፣ ዋጅብ ነው።
እኛ ሱና ነው ብለን የቀራ ነው። አሁን እዚህ
የቀራችሁት ወዴት? እንደዚህ ነዋ። ስለዚህ ነው ወደ ተግባሩ እስላምን የኢስላም አካል የሆኑ ነገሮች ይነገራሉ እንጂ ጠቅለል ባለመልኩ ይሄ ፈርድ ነው ይሄ ሱና ነው ብለው የሚያበጥሩት ደግሞ የሚደለድሉት እነዚህ ፉቃሃዎች ናቸው። ለዚህ እኮ ነው ፉቃሃዎች ኺላፍም የሚፈጠረው። ይህ አባባል ፈርድ መሆኑን ያመለክታል ይላል አንዱ ተነስቶ፣ ሌላው ደግሞ ላ ለምን ከየት ተነስተህ إذا قمتم إلى الصلاة فاغسلوا وجوهكم وأيديكم አለ አላህ። ተራውን አስቀመጠ። መጀመሪያ እግሩን ቢያጥብስ አሉ አንዱ ተነስቶ፣ እንዴ فاغسلوا وجوهكم وأيديكم እያለ ዋው አይደል እንዴ? كلوا واشربوا ማለት ቀድመህ ውሃ ትጠጣ ማለት ነው እንዴ? እና እግሩን ቀድሞ ቢያጥብስ ተርቲቡ ዋጅብ ነው አይደለም? አንዱ ተነስቶ የለም ተርቲቡን ካበላሸው ውዱ አይባልም ማለት። አንዱ ደግሞ የለም እኛ ጠብ የተባለውን አካል በምንም መልኩ ጠብ እንጂ ችግር የለውም። መሀል ላይ ቢያቀጣጥልስ ተራ ባያደርግስ የሆነ ቴሌፎን መጣብህ ከሀገር ቤት ፊትሁን እንዳጠብኩ ተናግረው አለምኩን ከቀጨሁ በኋላ እንደገና ተመልሰው እጅሁን አጥበው ምናምን ደርቋል፣ ምንም የለውም። የድሮ ያ ተርቲቡ እንትን መዋላቱ ቀረቡ ቢቀርም ችግር የለውም። ጥሩ ነበረ ተሎ ብትጨርሱና ስልኩን ብትተው እንጂ መሀል ላይ ብታቋርጡ ችግር የለውም አሉ ግማሾች። ግማሾቹ ደግሞ ላ ካቋረጠ እንደገና መጀመር አለበት። ይሄ በል ዑለማውን ታዲያ ሲያፋጨው የሚውለው አሁን አንቱም ወደዚያ ሲልክ ልትገቡ ዳር ዳር እያልኩ ነው።
አልተመቸንም፣ አልተለየልንም። ጉልበት አይቆምም።
አሁን
እንግዲህ።
ይሄ ፈርድ ነው እንበለው።
በቀላሉ ጊዜያችን ለመጠቀም ማለት ነው።
እሺ
ሐዲስ ነው እየቀራን ያለ ነው።
ጊዜ እኮ የምትጠቀመው ታውቀ ነው እኮ ታውቀ ነው።
ረሱል ዐለይሂ ሰላቱ ወሰላም እንደዚህ ማለሽ ፈተዋ ተዙር በኋላ አለ ጠይቁ።
ይሄን ነገር ስረዳ ትክክለኛ ነው ብዬ ፈርድ ነው ብዬ ሲይዘው ነው ወይ ሱና ነው ብዬ ሲይዘው ነው።
ፊቅህ ትምህርቱ ፊቅህ አይደለም፣ ሱናና ዋጅብ ለማለት ማለት ነው። ስንት እርኩን ነበር አንቱ የቀራሁት ፊቅህ? 14 ነበር እንዴ? ሙሐዲሶቹ 14 ብሎ አስቀምጠዋል። ይሄ አሁን።